ወገኖቼ እንግዲህ እኛ የተሰጠንን ተልእኮ ትእዛዛችንን በመፈጸም ላይ ነን፣ እየፈጸምንም ነው። ይህንን ባለመቀበል እኛ ላይ ለሚፈጸመው ግፍና በደል ግን ያው 18 ዓመታትን ሁሉ እንዳሻችሁ ስታደርጉ ኖራችኋል። በእኛ ላይ ያልተፈጸመ ግፍ የለም፣ በእኛ ላይ ያልተደረገ ጥፋት የለም። የሆነ ሆኖ ማብቂያም ስላለው ለሁሉ ነገር በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ለ18 ዓመታት ለተፈጸመው መጠነ ሰፊ ወንጀል፣ ኃጢአትና ግፍ፣ በደል እግዚአብሔር እርምጃ ይወስድ ዘንድ ከረጅም ትዕግስት በኋላ እኛም ጠይቀንበት ከዚህ የሚከተለውን ውሳኔ እንዲተላለፍ ሆኗል። አንደኛ፣ ማናቸውም ሰው፣ ግለሰብ፣ ቡድን፣ የመንግስት አካል፣ የቤተ ክርስቲያን አገልጋይ ሁሉ በተቀናበረ ስልት በእኛና በቤተሰባችን ለተፈጸመው ወንጀል፣ ግፍ፣ ግድያ፣ ማሳደድ፣ ማሰር፣ ንብረት መዝረፍ ሙሉ በሙሉ ኃላፊነቱን የሚወስዱት ያቀዱት፣ ያዘዙት፣ የፈጸሙት፣ ያስፈጸሙት ሁሉ ናቸው። ስለዚህ ሞት በመላ ቤተሰባቸውም በራሳቸውም ጭምር እንዲነግስ በፈጣሪያችን ስም በእናታችን ስም እኛ ቀዳማዊ እረኞች አዘናል፣ ወስነናል። በቸሩ መድኃኔዓለም ስም በእናታችን ስም ይህ ትእዛዝ ከዛሬ ጀምሮ ከዚህ መግለጫ ጀምሮ ወደ ተግባር እንዲጠየቅ ለአምላካችን አቅርበናል። ይፈጸማል። እኛ ይህም መግለጫ ከመስጠታችን በፊትም በእኛና በቤተሰቦቻችን ላይ በተለይ ነፃ አውጪ ነን በሚሉ አካባቢ ላይ ቀድሞም እግዚአብሔር እርምጃ መውሰድ ጀምሯል። እጅግ በፍጥነትም ተስፋፍቶ ይቀጥላል። ወገኖቼ የንጹሐንን ደም አፍስሶ በሰላም መኖር የለም። የእግዚአብሔርን ቤተሰብ አሳዳችሁ፣ አስራችሁ፣ ገላችሁ፣ ንብረታቸውን ዘርፋችሁ ዛሬም አለ ኀፍረት ካባ ለብሳችሁ የምትጮሁ እግዚአብሔር ፍርዱን በእናንተ ላይ ሊፈጽም ግድ ስለሆነ ይሄ ከዚህ መግለጫ በኋላ ወደ እናንተ ደጅ ይደርሳል። ምን እንደሆነ መከራ፣ ምን እንደሆነች ፍርድ፣ የእግዚአብሔር ቅጣት ምን እንደሆነ የምታዩበት ሰዓት ይሆናል ማለት ነው። በመንግስት አኳያ ተሰልፋችሁ ደህንነት፣ ጦር፣ መርማሪ ፖሊስ፣ ፍርድ ቤት፣ ዳኛ፣ ሚኒስቴርም ሁን ራሱ ጠቅላይ ሚኒስቴርም ሁላችሁም በኢትዮጵያ ዓለም ብርሃን ቤተሰብ ላይ በተዘዋዋሪም ይሁን በቀጥታ ብዙውን ወንጀል የፈጸማችሁት በተዘዋዋሪ እያረጋችሁ ነው፣ በስውር ማለት ነው። ህዝብ እንዳይሰማ እያረጋችሁ ነው። ይህን ሁሉ ወንጀል ስትፈጽሙ የኖራችሁት በአደባባይ ውርደታችሁን፣ ቅጣታችሁን በቤተሰባችሁ ላይ በርባሪ እሳት እንዲገባ እንዲፈጸምባችሁ እግዚአብሔርን ጠይቀናል። ይፈጸማል። ይኸው ትእዛዙም በእኛ አንደበት ወጥቷል። በመልእክት 5 የተጠቀሰው በመላ የደህንነት መዋቅር ውስጥ ተሰልፋችሁ ላላችሁ ሁሉ ሞት የምትለምኑበት ቅጣት እንዲፈጸምባችሁ ከዛሬ ጀምሮ ውሳኔው ተግባራዊ ይሆናል። የኢትዮጵያ ዓለም ብርሃን ቤተሰቦችን በመበደልና በማሳደድ ቅን የዋህ ትሑት ሕዝቦችንም በመግደልና በማሳደድ በማሰር በመዝረፍ በመንጠቅ በዚህ ሁሉ የተሰማራችሁ ሁሉ ወንጀለኞች ሁሉ በምላሳችሁም ንደፉ፣ በተግባርም አድርጉት። በማንኛውም መልኩ የተሳተፋችሁ ሁሉ በማንኛውም መልኩ የዚህችን የኢትዮጵያ ዓለም ብርሃንን መልእክታትን በመዝለፍ፣ በመንቀፍ፣ በመተቸት፣ በማዋረድ ይህንንም ያመኑትን ሰዎች በማሳደድ፣ በመግደል፣ በማሰር፣ ፍርድ ቤት በመገተር፣ በማንገላታት በዚህ ሁሉ የተሰማራችሁ ባነሰም ሆነ በበዛ በማንኛውም ተሳትፎ ያደረጋችሁ የመንግስት አካላት፣ የቤተ ክርስቲያን አካላት፣ የሌላም እምነት አካላት፣ የውጭም ኃይላት፣ በነፃ አውጪነት ስም ያላችሁ ሁሉ፣ በዚህ የተባበራችሁ ሁሉ፣ ማንኛችሁም ሁሉ ምንም ምሕረት የሌለው ቅጣት በእናንተ ላይ እንዲፈጸም፣ ሞት በደጃችሁም በቀያችሁም በራሳችሁም በቤተሰባችሁም ላይ ሁሉ እንዲነግስ ለእግዚአብሔር አቅርበን አስወስነናል። ይሄም ይፈጸምባችኋል። ማንኛውም የኢትዮጵያ ዓለም ብርሃንን በተለይ የገደለ፣ ለመግደሉ ተባባሪ የሆነ፣ የሄደው ወንድማችን፣ የሄደችው እህታችን፣ ማናቸውም በማንኛውም ዘዴ በእናንተ የዲያብሎሳዊ ሴራ የተጎዱ ቤተሰቦቻችን እኛ የምናምነው በሰማዕትነት ማለፋቸውን ነው። እግዚአብሔር በክብር በማዕረግ ተቀብሏችኋል። የሕይወት አክሊልን አጎናጽፏችኋል። እነሱ አትራፊ ሆነዋል። በእነሱ አንጻር ላፈሰሳችሁት ንጹሕ ደም ምንም አይነት ርኅራሄ አይኖርም። ይህንን የሚወስነው ደግሞ እግዚአብሔርና እግዚአብሔር ብቻ ነው። በቃ ስለዚህ ፍርዳችሁን ትቀበላላችሁ። ከዛ በመለስ ላለው ግን ያሰራችሁ፣ ያሳደዳችሁ፣ ንብረት የዘረፋችሁ፣ በሐሰት ስትወነጅሉ የነበራችሁ ማናችሁም ሆናችሁ ማናችሁም በኢትዮጵያ ዓለም ብርሃን ላይ የዘመታችሁ ሁሉ በምላሳችሁም ዝመቱ፣ በተግባርም ዝመቱ፣ በፈለገውም አድርጋችሁ ዝመቱ። እነዛ የዘመታችሁባቸው የኢትዮጵያ ዓለም ብርሃን ቤተሰቦች እያንዳንዳቸው ሄዳችሁ እግራቸው ላይ ወድቃችሁ አልቅሳችሁ ለምናችሁ ክሳችሁ ያጠፋችሁትን ሁሉ መልሳችሁ እነሱም ይሄን ተቀብለው ምሕረት አድርገው ይቅር ካሉ ለእኛ ለቀዳማዊ እረኞች መልእክቱ ይደርሰናል። አጣርተን ይህንኑ እናጸድቃለን። እግዚአብሔር እነሱ እስከማሯችሁ ድረስ እግዚአብሔርም ምሕረት ያደርጋል። ይሄ የማይሻር የማይለወጥ አካሄድ ነው። በማስገደድ ምሕረት አታገኙ። በማስገደድ እርቅ መፍጠር አትችሉም። እንደነገርኳችሁ እዚሁም ላይ እንደማስረግጥላችሁ በመለመን እምባ አፍስሰሽ በመለመን እምባ አፍስሰ በመለመን ማንም ሆንክ ማንም ለእኛ ምናችንም አይደላችሁም። እናንተ ምንም አይደላችሁም። ለእኛ ትልቁ ለእግዚአብሔር የቆመው አንዱ ደካማ እሱ ይበልጣል። ለዚህ ለወንጀለኛ ከወንጀሉ እስካልተላቀቀ ድረስ እኛ ምናችን ነው? ምናችንም አይደለም። ምንም የሚያገናኘን ነገር የለም። ተጸጽተናል፣ አጥፍተናል፣ ስህተት ሰርተናል ብለህ ራስን የምታርም ከሆነ መጀመሪያ ራስን በአደባባይ የፈጸምከውን ወንጀል ማመን ነው። ቅድሚያ ይሄ ነው የሚቀድመው። ቀጥሎ ወንጀሉን የፈጸምክባቸውን ግለሰቦች ላይ ሄደህ ደግሞ የፈጸምከውን በደልና ግፍ ሁሉ ሄደህ እነሱን ይቅርታ መጠየቅ ነው። ይቅርታ ተቀባይነት ሲያገኝ ኢዮብ ሶስቱንም ነፍሱን ሲነዘንዙ የነበሩትን ይቅር እንዳለ እነሱም ይቅር ሲሉ እኛም ቀዳማዊ እረኞች ለእግዚአብሔር አመልክተን ይቅርታ እንዲደረግ ይቅርታው ተቀባይነት እንዲኖረው እናደርጋለን። እነሱ ሲቀበሉ ይቅር ሲሉ ማለት ነው። የበደልካቸው ይቅር ካሉ። ስለዚህ በስተመጨረሻ የምንነግራችሁ ከዚህ በኋላ ለፈጸማችሁት ግፍና በደል ሁሉ ዋጋ የምትከፍሉበት ዘመን ከፊታችሁ ስለመጣ ማምለጫ መንገድ የለም። ዓለም በሙሉ እንደተጻፈው በመልእክቱ ሁሉ እንደተነገረው ሁሉ በደብዳቤው በእያንዳንዱ አገር እንደደረሰ ሁሉ ይከናወናል። ጫፉ ላይ ደርሰሃል፣ እደጅ ነው ያለው። ሁሉም በዚሁ መልክ ይፈጸማል። አንድ ከፍ ዝቅ የምትል ከመልእክቱ የምትቀር ነጥብ የለችም። ይህንን አስረግጠን ነው የምንነግርህ። ማሾፍ የለመዳችሁት ነው፣ ማሾፍ ትችላላችሁ። ማላገጥ እንደለመዳችሁት ነው፣ አላግጡ። ዲያብሎስ እኮ እሳት ውስጥ እስክትገባ ጉድጓድ እስክትገባ ድረስ እንዲሁ ሆነህ እንድትቀጥል ነው የሚፈልገው። እንደዛም ሆነ ትደመደማለህ። የራስህ ጉዳይ ነው፣ የኛ ጉዳይ አይደለም። የምታዳምጠው ዲያብሎስን ስለሆነ ይዞ ይሄዳል፣ ይዞ ይሄዳል። በቃ ጉዳዩ ያንተ ነው፣ የኛ አይደለም። እኛ በአንተ ህይወት ላይ የምንወስነው ነገር የለም። እግዚአብሔር ነው የወሰነው። አልሰማ ስላልክ ማለት ነው።
እንግዲህ ሁሉንም ግልጽ አድርገን ልንናገር ሞክረናል። ከዚህ በኋላ ብዙውን ድምፃችንን ላሰሙት ብዙ ትችላላችሁ፣ እየተቀነሰ ጭልጭል እያለ ነው የሚመጣው ብለናል። እግዚአብሔር አምላካችን ይህን ጊዜ ሰጥቶ መልሰን መላልሰን ዛሬም ያለውን እውነት ለመግለጽ እድል ስለሰጠን ስሙ የተመሰገነና የተባረከ ይሁን። እናታችን ቅድስተ ቅዱሳን ድንግል ስሟ የተመሰገነ ይሁን። ቅዱሳን ሊቃነ መላእክት የሚራዱን አሁንም ስማቸው የተመሰገነ ይሁን። ቅዱሳን ሰማዕታት አባቶቻችን፣ እናቶቻችን እኛ በዚህ ዘመን የተፈጠርን ምናምንቴ ልጆቻቸውን በጸሎታቸው በምልጃቸው ሁሉ ስላሰቡን ከእግዚአብሔርን ፍቅርና በረከትን እንድናገኝ ስላደረጉ ዘላለማዊ ምስጋና ለእነሱም ይሁን። እግዚአብሔር ይመስገን። ድንበራቸውን አክብረን የከፈሉትን ዋጋ አክብረን አፍቅረናቸውና ወደናቸው የሰጡንን እምነት ጨብጠን ያስጨበጡንን እውነት በሕይወት ኖረንበት ዛሬ በተግባር እግዚአብሔር ዓይናችን እያየ ሲፈጽመው ሲጀምረው ወደ ፍጻሜም ሲያንደረድረው ይኸው እያየን ነው። ይሄ ደግሞ እግዚአብሔር ያደለን ትልቁ ዕድላችን ይሄ ነው። ትላንት አመንን፣ ዛሬ የእምነታችንን ፍሬ እየታየ እየተገለጠ ዓለም በፍርድ ተይዛ ይሄው ስትንጫጫ እያየናት ነው። ገና ነው። 7 እጥፍ እንኳን አልሆነም። ምናልባት ሁለተኛ ደረጃ ሊሆን ይችላል። አሁን የምታዩት ገና ነው። በ7 እጥፍ ይመጣልሃል። ይሄም አልበቃ ሲል በ7 ጊዜ 7 ይባዛልሃል። ይሄም ካነሰህ እንደገና ደግሞ አሁንም በ7 ይባዛልሃል። ትቢያ አቧራ እስከምትሆን ድረስ የእግዚአብሔርን ቁጣ ትጠጣታለህ። ማንም ሆንክ ማንም፣ ነጭ ሆንክ፣ ጥቁር ሆንክ፣ ኢትዮጵያዊ ሆንክ፣ አፍሪካዊ ሆንክ፣ ኤሽያዊ ሆንክ፣ አውሮፓ፣ ማንም ሆንክ ማን፣ አሜሪካም ላቲንም ማንም ሁን፣ ራሻዊም ሁን ቻይናዊም ሁን ምንም ሁን ምን፣ የሰው ልጅ አይደለም፣ ሰው አይደለም። በቃ በፍርድ ተካተሃል። ፍርዱ ይዟችኋል። አታመልጡም። ማንም የሚያመልጥ የለም። በቃ ይኸው ነው። እግዚአብሔር ይመስገን እዚህ ላደረሰን። ክብር ምስጋና ለሱ ይሁንለት። የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ እግዚአብሔር ይባርካችሁ። ይህንን ጊዜ ለሰጠንም እግዚአብሔር ስሙ የተመሰገነ ይሁን። የመጽናኛ ጊዜ ያደርግላችሁ። ደከም ያላችሁም ቶሎ በንስሐ ራሳችሁን አስተካክሉ። ሰዓቱ እንደምታውቁት እየመሸና እየጨለመ ነው። ወደ ጨለማው እየገባን ነው። ራሳችሁን ጠብቁ። በታዘዛችሁበት በተመከራችሁበት ጠንክራችሁ ተጓዙ። ምናልባት እኛ የጠፉት ቢመለሱ ምኞታችን ነው። እግዚአብሔር ልቡና ሰጥቷቸው ቀድመው ፍቅርን ቀምሰው መልካሙን እውነት ተረድተው የጠፉትን እግዚአብሔር ይመልሳቸው፣ ወደ እውነት ይመልሳቸው። የምንመኘው ይሄንን ነው። ስለሰማችሁኝ፣ ስላደመጣችሁ፣ ጊዜ ወስዳችሁ ይሄን ቃል ስለተጽናናችሁበት እግዚአብሔር ይባርካችሁ። እናታችን ትባርካችሁ። በቤታችሁም ጤናን ሰላምን ትስጣችሁ። ካለው ከወጀቡ ካስፈሪ ሁኔታ ከዚህ ሁሉ ማዕበል እግዚአብሔር እንደ ቃሉ እንደገባላችሁ ቃል ቤታችሁን ቤተሰባችሁን የወደዳችሁትን ይጠብቅላችሁ። እኛ የምንለው ይሄንን ነው። ጥንቃቄ አርጉበት፣ በተባላችሁበት ጥንቃቄ አርጉ። ምልክትን መጠቀም አትርሱ። የምንመክረው ይሄንን ነው። ሰላም ሁኑ። ሰላም ይብዛላችሁ። አሜን።
ወዘምሩ ለአምላክነ። ኢትዮጵያ ለእግዚአብሔር ነገሥተ ምድር ሰብሕዎ